ራቁ። ይሄ ፋኖ ምናምን ገለመል የሚባል ነገር ይቅርባችሁ። እኔ ልንገራችሁ፣ በፖለቲካ ጉዳይ ትገናኛላችሁ። ከዚያ በኋላ በዚያው የእነሱን እንትን እየተላመዳችሁ ትሄዳላችሁ። የትኛውን ፖለቲካ ፓርቲ ራቁ። እኔ ልንገራችሁ፣ ለዲኑ ቦታ የማትሰጡ ከሆነ፣ ለፖለቲካችሁ፣ ለዘራችሁ፣ ለብሔራችሁ ቦታ ሰጥታችሁ ከዲናችሁ በላይ ያንን ከፍ አድርጋችሁ ካያችሁ አላህ ስብሐነ ወተዓላ ይፈትናችኋል፣ ከዲንህና ከእምነትህ ማለት ነው። እባካችሁ ከፖለቲካ ምንም አይጠቅማችሁም፣ ራቁ ነው ልንገራችሁ። ቦታችሁ አለ አይደለም። ስለ ዲናችሁ አሊፍን ቁጭ ብላችሁ ተማሩ። ምንም ስለ አሊፍ ስለ ባ አያውቁ። ነገር ግን በቃ ይሄ ፋኖ እንትና ዛሬ እንትና ተገደለ እንትና ምን ያደርግላችኋል? ምን ተጠቀማችሁ? የዋህ ምስኪን ህዝብ አለቀበት ይሄ ነገር። እናንተ ቲክቶክ ላይ ትባላላችሁ እንዳለ እንትናችሁ ገብቶ ቢታይ profile ኣችሁ የእንትና ባንዲራ የእንትና ባንዲራ ገለመሌ፣ አንድ ስለ ዲን እንኳ post የሚያደርግ የለም። ገብታችኋል አይደል? ስለ ዲናችሁ ተማሩ እባካችሁ፣ ስለ እስላማችሁ ተማሩ። ይሄ ኢስላም ነገ የውመል ቂያማ ከአላህ ዘንድ ነጃ የምትወጡበት ዲናችሁ ነው። ትልቁ መዳኛ መንገዳችሁ እሱ ብቻ ነው፣ ሌላ መንገድ የለም። አላህ ስብሐነ ወተዓላ በቁርአን ላይ ወላ ተሙቱነ ኢላ ወአንቱም ሙስሊሙን ብሎ አስጠንቅቋል። አደራ ሙስሊሞች ሳትሆኑ እንዳትሞቱ ብሏል። ከእስልምና ውጭ ሌላ መንገድ ይዛችሁ ብትመጡ ቀጥታ ጀሃነም ነው የምከትህ ብሎ በነቢያት አንደበት በየዘመናቱ ቃል ገብቷል። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين አለ። ከእስልምና ውጭ ሌላ ሃይማኖት ይዞ የመጣ የፈለገ ሰው ከእኔ ዘንድ ይህ ሃይማኖት ተቀባይነት የለውም፣ በቀጣዩ ዓለም ከከሰሩት ሰዎች ከጀሃነም ሰዎች ይሆናል ብሎ አስጠንቅቋል። ከወዲሁ ነቢያቶች አስጠንቅቀዋል። ኢየሱስ ክርስቶስ መሲሁ ምን አለ? وقال المسيح يا بني إسرائيل اعبدوا الله ربي وربكم፣ እናንተ የእስራኤል ልጆች ሆይ የእኔንም የእናንተንም ጌታ የሆነውን አላህን ተገዙ አለ። በአላህ ላይ የሚያጋራ ሰው ገነት በፍጹም እንደማይገባ የገሃነም እንደሆነ ቀጥሎ ተናገረ። ምን አለ? إنه من يشرك بالله فقد حرم الله عليه الجنة አለ። እነሆ ያ በአላህ ላይ የሚያጋራ ሰው አላህ ገነትን በእርሱ ላይ እርም አድርጎበታል፣ መመለሻውም ገሃነም እሳት ነች ብሎ ተናገረ። አያችሁ አለ። ስለዚህ ጥንቃቄ አድርጉ፣ በእምነታችሁ በደንብ ተማሩ። ሰዎችን ካሉበት የስህተት መንገድ ሰውን ከማምለክ ልታስወጡ ሲገባ ኢየሱስ ክርስቶስን ማምለክ ሰው ማምለክ ነው። ራሱ ኢየሱስ ክርስቶስ እኔ ሰው ነኝ አለ በግልጽ ቃል ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ኢየሱስ ክርስቶስ ሰው ነኝ ብሎ በግልጽ የተናገረን አካል ይሄን ከሚያመልኩ ሰዎች ልታስወጧቸው ሲገባ ከዚህ ካሉበት መንገድ ወደ ነቢያት መንገድ ወደዚያ ወደ አንዱ አምላክ ልትመሯቸው ሲገባ በፖለቲካ ዓለም ተዘፍቃቸዋል። የሙስሊም ይሄ ነበር መገለጫ አይደለም። የነቢ ሰለላሁ ዐለይሂ ወሰለም ኡማ እስከሆንክ ድረስ አንተ ነቢያትን ተክተህ የምትጠራ ዳዒ መሆን አለብህ። ነቢዩላህ ዒሳ ከእኔ በኋላ ስለሚመጡ ኡመቶች ንገረኝ እስኪ አምላኬ ብሎ አላህን ጠየቀ ይባላል። ያ ዒሳ አለው፣ አንተ ዒሳ ሆይ ኡመት ሙሐመድ የሙሐመድ ህዝቦች እኮ አለው ለይሱ ቢአንቢያ ነቢያት አይደሉም እንደናንተ፣ ወላኪነሁም ሚስል አልአንቢያ ነገር ግን እነርሱ ስራቸው ልክ እንደ ነቢያት ነው ብሎ ነው የገለጸለት። ያ ማለት የነቢያትን መንገድ ይዘው ለትውልድ የሚያንጹ የሚያስተምሩ ናቸው። ቦታቸው አለ። ጌታዬ ሆይ እነዚህን ትውልዶች አድርሰኝና በሕይወት አሳየኝ ብሎ ለመነ ይባላል። አቆየውም አላህ ስብሐነ ወተዓላ ያሳየዋል። የትንሣኤ ቀን ከመድረሱ በፊት ወደ ምድር ወርዶ ይሄንን ገራሚ ትውልድ ይመለከታል። የነቢያትን መንገድ ጠብቀው ያን አንድ አምላክ ብቻ እንዲመለክ ሁሌ የሚሰብኩ ትውልዶች ያ ነው። ኩኑ ዱዓት ወኩኑ ምን አትባዕ አልአንቢያ፣ የነቢያት ተከታይ ሁኑ፣ እንደ ነቢያት ተጣሪ ሁኑ። ያን አንድ አምላክ ብቻ ስበኩ። أسأل الله يهديكم ويهدينا إلى جادة الصواب الذي كان عليه الأنبياء والمرسلون።